በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች፣ ይህንን መንፈሳዊ ተንቀሳቃሽ ምስል የምትመለከቱ ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። የእናታችን የንጽሕተ ንጹሐን የድንግል ማርያም አማላጅነት የቅዱሳን በረከት አይለየን አይለያችሁ። እንኳን ለእናታችን ለድንግል ማርያም ዓመታዊ በዓል በሰላምና በጤና አደረሰን አደረሳችሁ። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነው ከእግዚአብሔር ጋር የሚጣሉ ይደቃሉ በሚል ርዕስ እንማማራለን። ኃይለ ቃሉን የምናገኘው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 10 ላይ ነው። እንግዲህ እንደሚታወቀው ህዳር 21 እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደማቅ ሁኔታ የእመቤታችን ዓመታዊ በዓል ይከበራል። ስለዚህ በዚህ ቀን የምናከብረው ወይም ከትምህርቱ የምንረዳው ሁለት ነገር ነው። አንደኛ እግዚአብሔርን የወደዱ እግዚአብሔርን ያከበሩ መጨረሻቸው እንደሚያምር፣ ሁለተኛ ከእግዚአብሔር ጋር የተጣሉ እግዚአብሔርን የናቁ እግዚአብሔርን ያቃለሉ ሕገ እግዚአብሔርን ሥርዓተ እግዚአብሔርን የናቁና ያቃለሉ መጨረሻቸው ጥፋት እንደሆነ የምናይበት የምንማርበት ዕለት ነውና እግዚአብሔርን ካከበሩት ጋራ እግዚአብሔርን አክብረን መጨረሻችን እንዲያምር የእግዚአብሔር ቸርነት ከሁላችን ጋር ይሁን። እንግዲህ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ጀምረን ስንመለከት ሕልቃናና ሐና የሚባሉ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ባልና ሚስት እንደነበሩ መጽሐፉ ይናገራል። እነዚህ ደግሞ በየዓመቱ ወደ ሴሎ ወይም ወደ ኢየሩሳሌም እየሄዱ ለእግዚአብሔር ይሰግዱ እንደነበረ ምጽዋት መባ እንደሚሰጡ መጽሐፍ ይናገራል። የተወደዳችሁና የተከበራችሁ የእግዚአብሔር ውድ ቤተሰቦች በዓሉን የሚያከብሩት ወደ ቤተ መቅደሱ በመገስገስ ለእግዚአብሔር በመስገድ ነው። ዛሬ እኛ በዓልን የምናከብር በምንድን ነው? በመጠጥ፣ በስካር፣ በጭፈራ፣ በዳንስ በምንድን ነው እያከበርን ያለን? እውነት ዓመታዊ በዓል በመጣ ጊዜ ወደ እግዚአብሔር ቤት እንገሰግሳለን ወይስ ወደ መጠጥ ቤት ጎራ እንላለን? የትኛው ነው? እስራኤላውያን የእግዚአብሔርን በዓል የሚያከብሩት ወደ ቤተ መቅደሱ በመገስገስ ለእግዚአብሔር በመስገድ መባ በመስጠት በቅድስናው አደባባይ በመገኘት ነው። ዛሬ የእግዚአብሔር በዓል በእውነት ቅርጹን ለቋል። ይሄ ማለት እኛ የምናከብርበት ማክበር ያለብን በቤተ መቅደሱ ተገኝተን ነው፣ በቅድስናው አደባባይ ተገኝተን ነው። እኛ ግን በዓሉን እያከበርን ያለን ነጭ ለብሰን መስቀል ያለበትን ልብስ ለብሰን እያከበርን ያለን መጠጥ ቤት ነው። ሕልቃናና ሐና ወደ እግዚአብሔር ቤት ይገሰግሳሉ፣ ወደ ኢየሩሳሌም በየዓመቱ ይወጣሉ። ግን ወደ እግዚአብሔር ቤት ቢገሰግሱም ለእግዚአብሔር ስጦታ ቢሰጡም ልጅ አልነበራቸው። በዚህ ምክንያት ሐና ታዝናለች፣ ሐና ታለቅሳለች፣ እንባዋን ታፈሳለች፣ ለእግዚአብሔር ትጸልያለች፣ ወደ እግዚአብሔር ታለቅሳለች፣ ወደ እግዚአብሔር ታንጋጥጣለች። የተወደዳችሁና የተከበራችሁ የእግዚአብሔር ውድ ቤተሰቦች መከራ በደረሰብን ጊዜ፣ ፈተና በደረሰብን ጊዜ ማልቀስ ያለብን ወደ እግዚአብሔር ነው። እንባችን መልስ የሚያገኘው ወደ እግዚአብሔር ስናለቅስ ነው፣ ወደ እግዚአብሔር ስናነባ ነው። ሐና ታለቅሳለች፣ ታዝናለች። እንዴት ልጅ ሳላገኝ እኖራለሁ፣ ያለ ፍሬ እቀራለሁ እያለች ታለቅሳለች። ባሏ ሕልቃና ግን ያጽናናት ነበር ይላል መጽሐፍ። ዛሬ ሚስቶቻቸውን የሚሳደቡ ሚስቶቻቸውን የሚያቃልሉ ብዙዎች ናቸው። ለምን አልወለድሽልኝም? እንዲያውም ሴት ስትወልድ ለምን ወንድ አልወለድሽልኝም ብለው ከሚስታቸው ጋር የሚጣሉ ትዳራቸውን የሚበትኑ፣ እኔ ሁልጊዜ የእኔ ሚስት የምትወልደው ሴት ነው እያሉ ሚስቶቻቸውን የሚሳደቡ፣ ሚስቶቻቸውን የሚንቁ፣ ሚስቶቻቸውን የሚያቃልሉ፣ የሰው ወሬ እየሰሙ ሚስቶቻቸውን የሚገፉ ብዙዎች ናቸው። ሕልቃና ግን ሚስቱን ያጽናናት ነበረ። ይገርማል። ከልጆች ይልቅ እኔ እበልጥብሻለሁ፣ እባክሽ አትዘኝ፣ እባክሽ አትተክዢ እያለ እንዲያውም ከምንም በላይ ይወዳት ነበር ነው የሚለው። ዛሬ እኛ ሚስቶቻችንን እንወዳለን ወይ? እንዲህ አይነት ምክንያት አግኝተን ሚስቶቻችን በምን እንጣላ እያል ምክንያት እየፈጠርን ውሃ ቀጠነ እያል በውሃ ቀጠነ የምንጣላ ብዙ ወንዶች አለን። ሕልቃና ግን ሚስቱን ያከብራት ነበረ። ስላልወለደች አልናቃትም፣ አልነቀፋትም፣ አልሰደባትም፣ አልገፋትም፣ ከቤቷ አላስወጣትም። ሁልጊዜ ወደ ኢየሩሳሌም ይወጣሉ በየዓመቱ። በኢየሩሳሌም ቁማ በቅድስናው አደባባይ ለእግዚአብሔር ትጸልያለች፣ ወደ እግዚአብሔር ታለቅሳለች፣ ወደ እግዚአብሔር ታዝናለች። ከዚያ በኋላ እግዚአብሔር ለሁሉም ቀን አለው። ቀን ሲደርስ አምባ ይፈርስ ነውና እግዚአብሔር ጸሎቷን ሰማት። ክርስቲያኖች እናልቅስ፣ እንዘን፣ ልመናችን ጸሎታችንን እግዚአብሔር ይሰማል። እግዚአብሔር ሲሰማ ደግሞ ሰምቶ ዝም የሚል አይደለም። ሰምቶ በአንድ ጆሮ ሰምቶ በአንድ ጆሮ እንደሚያፈስሰው አይደለም። እግዚአብሔር ሰው የሆነ እንደሆነ ሰምቶ ይታዘበናል። ሰው የሆነ እንደሆነ ሰምቶ እንዳልሰማ ይሆናል። ሰው የሆነ እንደሆነ በአንድ ጆሮ ሰምቶ በአንድ ጆሮ አፍሶ ይሄዳል። እግዚአብሔር ግን ሰምቶ መልስ ይሰጣል። መልሱም ሙሉ መልስ ነው እግዚአብሔር የሚሰጠው። ሽርፍራፊ ሐሳብ አይደለም እግዚአብሔር የሚሰጠው። እቺ ሴት ሐና በቅድስናው አደባባይ ስትጸልይ ከንፈሯን ታንቀሳቅስ ነበረ፣ ድምጿን ግን አታወጣም፣ ከፍም አታደርግ ነበረ ይላል። ይሄ የሚያስተምረን ምንድን ነው ከተባለ ስርዓተ ጸሎትን ነው። አንዳንዶች በቤተ መቅደስ ስንጸልይ ጸሎተኛ ለመባል ድምፃችን ከፍ የምናደርጋለን። አንዳንዶቻችን ደግሞ ጩኸት በማብዛት ጸሎታችን የሚሰማ የሚመስለን አለ። ሐና ግን ከንፈሯን እያንቀሳቀሰች ታዝን ነበረ፣ ታለቅስ ነበረ፣ ትጸልይ ነበረ ነው የሚለው። በቤተ መቅደስ ስንጸልይ ጓደኞቻችን ሌሎች የሚጸልዩትን መረበሽ የለብን። ለሌሎች መሰናክል መሆን የለብንም። እናም እንዲያውም ሐና ስትጸልይ ተመልክቶ ኤሊ መጣና፣ የቤተ መቅደሱ አገልጋይ ነው ኤሊ፣ ወደ እሷ መጣና ምንድን ነው አንቺ ሴት ሰክረሻልን? አላት። ለምን ከተባለ ሐና መከራ ስለበዛባት፣ ፈተና ስለበዛባት፣ ልጅ ስላልወለደች ያ መከራው ሐዘኑ ልቧን ስለሚበላው ከሐዘኑ የተነሳ ምንም ምን መከራ ቢደርስባትም ፈተና ቢደርስባትም ግን ሐዘንተኛ ስለሆነች ከንፈሯን ታንቀሳቅሳለች። ስለዚህ እንደ እብድ ተቆጠረች። ዛሬ የብቻቸውን ሲያወሩ እያወሩ ሲሄዱ እንደ እብድ የሚቆጠሩ አሉ። ሳይጠጡ እንደ ሰካራም የተቆጠሩ አሉ። ዛሬ ብቻውን የማያወራ የለም። ከደረሰበት መከራ የተነሳ፣ ከደረሰበት ፈተና የተነሳ ሐና ስትጸልይ እንደ ሰካራም ተቆጠረች። ግን እሷ ከሐዘኗ ብዛት የተነሳ ወደ እግዚአብሔር እያመለከተች ነው። ወደ እግዚአብሔር እየጸለየች ነው። ወደ እግዚአብሔር ጸለየች፣ ከእግዚአብሔር ሙሉ መልስ አገኘች። እግዚአብሔር ማኅፀኗን በልጅ ባረከላት። ወንድ ልጅም ወለደች። ወንድ ልጅ ስትወልድ ስሙን ሳሙኤል አለችው። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው። እግዚአብሔር ጸሎትን ይሰማል ማለት ነው። እውነት ነው። ሳሙኤል እግዚአብሔር ጸሎቴን ሰማኝ። እግዚአብሔር ጸሎትን ይሰማል፣ ልመናን ይሰማል፣ አይንቅም፣ ችላም አይልም። ከዚያ በኋላ ሐና ተቀኘች። በምዕራፍ 2 ላይ ጸንዐ ልቤ በእግዚአብሔር ወተለዓለ ቀርኔ በአምላኬ ወመድኃኒዬ፣ ልቤ በእግዚአብሔር ጸና አለች። ዛሬ ልባችን በምንድን ነው የሚጸናው? ልባችን በምንድን ነው የሚታመነው? በስልጣን፣ በውበት፣ በጉልበት፣ በሀብት፣ በምንድን ነው ልባችን የሚጸናው? እሷ ልቤ በእግዚአብሔር ጸና አለች። ክብሬም በአምላኬ በእግዚአብሔር ከፍ ከፍ አለ፣ በጠላቶቼ ላይ አፌ ተናገረ አለች። እግዚአብሔር ድንቅ ነው አለች። እናንተ ኃይለኞች በኃይላችሁ አትመኩ፣ ባለጸጎች በብልጽግናችሁ በሀብታችሁ አትመኩ። የሚመካ ቢኖር በእግዚአብሔር ይመካ። ለምን ከተባለ እግዚአብሔር ታሪክ ይለውጣል፣ ነገር ይገለብጣል። የተራቡት ይጠግባሉ፣ የጠገቡት ደግሞ ይራባሉ። ኃይለኞችን ያደክማቸዋል፣ ደካሞችን ደግሞ ኃይለኛ ያደርጋልና። ስለዚህ እባካችሁ በጉልበታችሁ አትመኩ። ጽጉባነ እክለ ርህቡ ወርሁባን ጸግቡ፣ እስመ መካን ወለደት ሰባተ ወወላድሰ ስእነት ወሊደ።
መካን የነበረችውን እንድትወልድ ያደርጋል እግዚአብሔር። ደግሞ ስትወልድ የነበረችውን ማህፀኗን መዝጋት ይችላል። ለደካሞች ጉልበት መስጠት ይችላልና እባካችሁ ኃይለኞች በጉልበታችሁ አትመኩ ብላ ተናገረች፣ ዘመረች፣ እግዚአብሔርን አመሰገነች። ሁሉም መመካት ያለበት በእግዚአብሔር መሆኑን ተናገረች። ይሄንን በተናገረችበት አንቀጽ ላይ ነው ከእግዚአብሔር ጋር የሚጣሉ ይደቃሉ የሚለውን የተናገረችው እሷ ናት። እናም ሳሙኤል ተወለደ። ሲያድግ ወደ ቤተ መቅደሱ ወስደው ለቤተ መቅደሱ አገልጋይ ያደረጉት። ቤተ መቅደሱን ያገለግሉ የነበሩ ሌሎች አገልጋዮች ነበሩ። አፍኒንና ፊናስ የሚባሉ የሊቀ ካህናቱ የኤሊ ልጅ ናቸው። እነዚህ ደግሞ ሕገ እግዚአብሔርን የማያከብሩ፣ ሕገ እግዚአብሔርን የሚጥሱ ናቸው። ልብ በሉ። ሐና እግዚአብሔርን ስላከበረች ከበረች። አፍኒንና ፊንሐስ ግን ምናምንቴዎች ነበሩ። የኤሊ ልጆች ምናምንቴዎች ነበሩ ይላል ቅዱስ መጽሐፍ። ምናምንቴዎች ነበሩ። በቤተ መቅደሱ እያገለገሉ ግን ምናምንቴዎች ናቸው። ሕገ እግዚአብሔርን የማያከብሩ ሶስት ሕግ ጥሰዋል። አንደኛ ምን አድርገዋል? ወደ ቤተ መቅደሱ ደጅ ለመጽናት የሚመጡትን ሴቶች ከእነርሱ ጋር በዝሙት እንዲወድቁ አድርገዋል። ለሴቶች መውደቅ መሰናከል፣ በዝሙት መውደቅ ምክንያት ሆነዋል። ዛሬ ወደ ቤተ መቅደሱ ስንመጣ እኛ ለእህቶቻችን መሰናክል እንሆናለን አንሆንም? ብዙዎቻችን ለእህቶቻችን መሰናክል ነን። ሴቶችን ለማማለል ወደ ቤተ መቅደሱ የማይገባ ነገር አድርገን የምንመጣ አለን። ሴቶችም እንዲሁ ልብሳችንን አሳጥረን ፀጉራችንን እንዳልሆነ አድርገን ወንዶችን ለመሳብ ወንዶችን ለማማለል የምናደርገው ብዙ ነገር አለ። የኤሊ ልጆች አፍኒንና ፊናስ በቤተ መቅደስ ሆነው የእግዚአብሔርን ሕግ አያከብሩ። እግዚአብሔር ከፍ ያደረጋቸው ናቸው። እግዚአብሔር ስልጣን የሰጣቸው ናቸው። ግን ሕግ እግዚአብሔርን አያከብሩም። በቤተ መቅደሱ ለመማፀን የመጡትን ሴቶች ከክብር ያሳንሷቸዋል፣ ያዋርዷቸዋል፣ ድንግልናቸውን እንዲያጡ ያደርጋሉ፣ በዝሙት እንዲወድቁ ያደርጋሉ። ዛሬ ወደ ቤተ መቅደስ ስንሄድ እንጠንቀቅ። ለወንዶች ለሴቶች መሰናክል እንዳንሆን ራሳችንን እንጠብቅ። አግባብ ያለውን ልብስ ስርዓተ ቤተ ክርስቲያን የሚፈቅደውን ልብስ እንልበስ። እግዚአብሔር የፈቀደውን እናድርግ። ሁለተኛ ምን ያደርጋሉ? ለእግዚአብሔር የተሰዋውን ለእግዚአብሔር መቅረብ ያለበትን ለነሱ ይወስዱ ነበር። ለእግዚአብሔር መሰዋት ያለበትን ለእግዚአብሔር መቀጣጠል ያለበትን ያንን መስዋዕት እነሱ ለእግዚአብሔር ከመቅረቡ በፊት እነሱ ይወስዱ ነበር፣ እነሱ ይበሉት ነበር። ይሄ ምን ማለት ነው? ለእግዚአብሔር የሚቀርበውን ክብር የሚሰጠውን ክብር መሻት መፈለግ ነው። ዛሬ ብዙዎቻችን አለን እግዚአብሔርን ለእግዚአብሔር ክብር ከሚሰጡ ይልቅ ለኛ ክብር ቢሰጡ የምንወድ በጣም ብዙዎች ነን። ክብር ፈላጊዎች ነን። ለእግዚአብሔር ክብር ከሚሰጥ ይልቅ ራሳችንን የምናስቀድም፣ ለራሳችን ቦታ እንዲሰጠን ራሳችንን አስቀድመን እግዚአብሔርን ወደ ኋላ የምናደርግ ብዙዎች ነን። ይገርማል። በማን ላይ ቆመን? መጀመሪያ ለእግዚአብሔር መቅረብ ያለበትን መስዋዕት ለእግዚአብሔር ማቅረብ ሲገባ፣ ክብር የሰጠንን እግዚአብሔር ማክበር ሲገባን፣ ክብር የሰጠንን እግዚአብሔርን ወደ ኋላ አድርገን እኛ መከበር እንፈልጋለን። ለእግዚአብሔር የሚቀርበው ስግደት ለእኛ እንዲሰገድ እንፈልጋለን። አምላክ እንድንባል ሁሉ እንፈልጋለን። እንድንከበር፣ ምስጋና ሁሉ ለእኛ እንዲቀርብ እንፈልጋለን። ስለዚህ ለእግዚአብሔር የሚቀርበው መስዋዕት ለነሱ ይወስዱ ነበረ። ሶስተኛው በቤተ መቅደሱ ሲቀጣጠል የሚያድረው መብራት እንዲጠፋ አድርገዋል። ይገርማል። ለእግዚአብሔር ክብር ሲቀጣጠል የሚያድር በመገናኛው ድንኳን መብራት ነበረ። እሱ ለምን ብለው ለእግዚአብሔር ክብር የሚቀጣጠለውን መብራት ያጠፉት ነበር ነው የሚለው። ዛሬ ለእግዚአብሔር በሚቀርበው መስዋዕት ላይ የምናፌዝ ብዙዎች ነን። በመብራቱ በዕጣኑ የምንሳለቅ፣ በቅዳሴ የምንሳለቅ፣ መጋረጃ ሲገባ፣ ጧፍ ሲገባ፣ ሻማ ሲገባ የምንሳለቅ፣ እግዚአብሔር አይበላው፣ እግዚአብሔር ለእግዚአብሔር ምን ያደርግለታል እያል የምናፌዝ እጅግ ብዙ ሰዎች አሉ። የቤተ መቅደሱ አገልጋዮች ሆነን፣ ካህናት ተብለን፣ ምዕመናን ተብለን፣ የእግዚአብሔር ልጆች ተብለን ግን ለእግዚአብሔር በሚቀርበው መስዋዕት የማንደሰት ብዙዎች ነን። የምናፌዝ የምንሳለቅ ብዙዎች ነን። እና ይህንን ኃጢአት ሶስት ኃጢአት ሰሩ። ሕግ እግዚአብሔርን ስርዓተ እግዚአብሔርን አፈረሱ። እግዚአብሔር በዚህ አዘነ። ሳሙኤል ግን የእግዚአብሔርን ቤተ መቅደስ ዝቅ ብሎ ያገለግል ነበር። በዕድሜ እነ ፊናስ ይበልጣሉ። በማገልገል ግን ለእግዚአብሔር በመገዛት ግን ማን ይበልጣል? ሳሙኤል ይበልጣል። ይገርማል። ዝቅ ብሎ ወገቡን አደግድጎ ቤተ መቅደሱን ያገለግል ነበረ። ሁላችንም የእግዚአብሔርን ቤተ መቅደስ ዝቅ ብለን እናገልግል። አገልጋዮች ነን። ዝቅ ብለን እናገልግል። በትዕቢት የሚሆን ነገር የለም። በማፌዝ የሚሆን ነገር የለም። ካህናቱ በቅዳሴው ዝቅ ብለን እናገልግል። ዲያቆናቱ በተልእኮ ዝቅ ብለን እናገልግል። ምዕመናን አስራት በኩራት በምናወጣ ጊዜ፣ በስግደት ጊዜ ዝቅ ብለን እንስገድ ለእግዚአብሔር። ዛሬ ብዙ ሰዎች አሉ ዝቅ ብለው እንዳይሰግዱ ልብሳቸው የሚቆሽሽባቸው እየመሰላቸው ግድግዳውንና ግድግዳውን ስመው የሚሄዱ፣ ዝቅ ብለው ለእግዚአብሔር ክብር የማይሰግዱ ብዙዎች ናቸው። ስለዚህ ዝቅ እንበል። ዝቅ ብሎ ሳሙኤል ያገለግል ነበረ። ዝቅ ብለን ስናገለግል፣ ሐና ዝቅ ብላ በእግዚአብሔር ቤት ፊት ትጸልይ ነበረ። እግዚአብሔር ከፍ አደረጋት፣ መጨረሻዋ አማረላት። ሁለት ነገር እንመለከታለን ያልኳችሁ፣ እግዚአብሔርን ያከበሩ እንደሚከብሩ፣ እግዚአብሔርን ያዋረዱ ደግሞ እንደሚዋረዱ፣ ከእግዚአብሔር ጋር የሚጣሉ ሕገ እግዚአብሔርን የሚጥሱ ደግሞ እነርሱ እንደሚፈርሱ፣ ሕገ እግዚአብሔርን ስላፈረሱ ራሳቸው ይፈርሳሉ፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። ይሄ ሆነ። ሳሙኤል ግን ዝቅ ብሎ ያገለግላል። ኤሊ ሁለቱን ልጆች ነገራቸው፣ መከራቸው፣ ግን ሊሰሙት አልቻሉ። ከዚያ በኋላ በዚያን ዘመን በሚያስጨንቅ ዘመን አፍኒንና ፊንሐስ ኃጢአት በሚሰሩበት በዚያ ወቅት ሳሙኤል ግን ቤተ መቅደሱን ዝቅ ብሎ ያገለግል ነበረ። እነሱን አይቶ ታላላቆቹን ተመልክቶ አልወደቀም። እንደነርሱ ኃጢአት አልሰራም። በእነርሱ አሰር በእነርሱ ፈለግ አልሄድም። የወደቁትን ሰዎች አይተን መውደቅ የለብንም። የተሳሳቱትን ሰዎች አይተን መሳሳት የለብንም። ያጠፉትን ሰዎች አይተን ማጥፋት የለብንም። እነገሌ እንዲህ አድርገው ምን ሆኑ? አልተቀሰፉ። እነገሌ ምን ሆነ? እንደዚህ አድርገው ሕግ እግዚአብሔርን ጥሰው ስርዓተ ቤተ ክርስቲያንን አፋልሰው አልተወገዙ፣ እንዲያውም ተከብረው እየኖሩ ነው እያል እነሱ የሰሩትን ኃጢአት መድገም የለብንም። በዚያ ወቅት የእግዚአብሔር ቃል ብርቅ ነበረ ይላል ቅዱስ መጽሐፍ። የእግዚአብሔር ቃል ብርቅ ነበረ እና አንድ ቀን ሳሙኤል በቤተ መቅደሱ ተኝቶ ሳለ የእግዚአብሔር ቃል ወደ ሳሙኤል መጣ። ሳሙኤል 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 ብሎ እግዚአብሔር ጠራው። አያችሁ፣ በእድሜ ለሚበልጡት ለአፍኒንና ለፊናስ እግዚአብሔር ሳይገለጥ ለታናሹ ብላቴና ለሳሙኤል ተገለጸ። እግዚአብሔር የሚባርከው ቀድሞ ስለተወለደ ሳይሆን ቀድሞ ለሱ ለእግዚአብሔር ስለሰገደ ነው። ብዙዎቻችን በእድሜ ይመስለናል። አይደለም፣ በእድሜ አይደለም። ከአቤል እኮ ቃየል ይበልጣል በእድሜ። የተባረከው ግን አቤል ነው። መስዋዕቱን እግዚአብሔር የተቀበለው የአቤልን ነው። ከኤሳው ከያዕቆብ እኮ የኤሳው ይበልጣል። የተባረከው ግን ያዕቆብ ነው። ይህንን ልናውቅ ይገባል። እንደ ሳጥናኤል እድሜ ባለጸጋ እኮ ነው ሳጥናኤል። ስለዚህ ከነ አርሴማ እነ ድርጣድስ ይበልጣሉ በእድሜ ደረጃ። ግን እግዚአብሔር የባረካቸው እነዚህ ብላቴኖችን ነው። ከነ ቂርቆስ እኮ አላውያኑ ይበልጣሉ። ከነ አናንያ ከነ አዛርያ እነ ናቡከደነጾር በእድሜ ይበልጣሉ። የተባረኩ እግዚአብሔር ያጸናቸው ግን እነዚህ ብላቴኖችን ነው። ስለዚህ የእግዚአብሔር ቃል ወደ ሳሙኤል መጣ። ሳሙኤል ሳሙኤል ብሎ ጠራው። እሱ ግን መምህሩ የጠራው መስሎት ወደ መምህሩ ወደ ኤሊ ይሮጥ ነበረ። እኔ አልጠራሁም አለው። ይሄ የሳሙኤልን ትሕትና መመልከት ያስፈልጋል። እንዴት ለአባቱ ለመምህሩ እንዴት እንደሚላላክ፣ ለሊቀ ካህናቱ ለኤሊ እንዴት እንደሚላላክ መመልከት አለብን። እባካችሁ ለሚበልጡን ለታላላቆች መታዘዝ ያስፈልጋል። ከዚያ በኋላ በሶስተኛው በል እያናገረ ያለ እግዚአብሔር ነውና ባሪያ ይሰማል ተናገር በለው አለው። ባሪያ ይሰማል አንተ ተናገር አለ። እግዚአብሔር እንዲናገር ፈቀደ። እስኪ ባካችሁ እግዚአብሔር እንዲናገር እንፍቀድ። እኛ ስንናገር ነገር እናበላሻለን። እግዚአብሔር እናስቀድም። ባሪያ ይሰማል በሉ።
ዛሬ ከጆሮ ይልቅ ምላስ የረዘመበት ዘመን ነው። ብዙ እንናገራለን፣ ጥቂት እንሰማለን። መሆን ያለበት ብዙ እንስማ፣ ጥቂት እንናገር። እንዲህ ሆነ። እግዚአብሔር በእስራኤላውያን ላይ ጆሮ ጭው የሚያደርግ ነገር እንደሚያመጣ ተነገረ። ለሳሙኤል ተነገረው፣ ለብላቴናው ተነገረ። ታሪኩን ለማሳጠር በዚህን ወቅት ይሄ ስርዓት ከተከናወነ በኋላ እግዚአብሔር ለሳሙኤል ይህንን ድንቅ ነገር ከነገረው በኋላ በእስራኤልና በኢሎፍላውያን መካከል ጦርነት ሆነ። እግዚአብሔር ስለ ኤሊ ልጆች ኃጢአት አዝኗል። እስራኤላውያንን በእውነት በእነርሱ ጸሎት፣ በእነርሱ ስርዓት፣ በእነርሱ ኃጢአት አማካኝነት እግዚአብሔር በእስራኤላውያን ላይ አዝኗል። ስለዚህ በሁለቱ መካከል ውጊያ ሲሆን እስራኤላውያን እጅግ ጀግኖች ናቸው። ጀግኖች ቢሆኑም እግዚአብሔር አሳልፎ ለአማሌቃውያን ለኤሎፍላውያን አሳልፎ ሰጣቸው። ይህን 4000 ጀግኖች ከእስራኤላውያን በመጀመሪያው ጦርነት ሞቱ። ከዚያ በኋላ እስራኤላውያን እንዲህ አሉ፣ ለምንድን ነው እግዚአብሔር ለኤሎፍላውያን አሳልፎ የሰጠን? ለምንድን ነው በኤሎፍላውያን ፊት እንድንወድቅ ለምን አደረገን አሉ። አዎ ለምንድን ነው? ጥፋቱ ከማን ነው አሉ። እግዚአብሔር አሳልፎ የሰጣቸው ግን የቤተ መቅደሱ ስራ ስለተፋለሰ፣ አፍኒንና ፊናስ በደላቸው እጅግ ስለበዛ፣ ምናምንቴዎች ስለነበሩ የካህናቱ ኃጢአት ለሕዝቡ ተረፈ። የካህናቱ በደል ለሕዝቡ መቅሰፍትን አመጣ ማለት ነው። ስለዚህ 4000 ጀግኖች ከእስራኤላውያን ወደቁ። ከዚያ ስለምን በእግዚአብሔር ፊት ስለምን በኤሎፍላውያን ፊት እግዚአብሔር ጣለን አሉ። ስለምን የመሬት መንሸራተት ሆነ ብላችሁ ጠይቃችሁ ታውቃላችሁ? ስለምንድን ነው መፈናቀሉ የበዛ? ስለምንድን ነው ረሃቡ የበዛ? ስለምንድን ነው መገፋፋቱ የበዛ? የማን ኃጢአት ይሆን? የማን በደል ይሆን? የማን ግፍ ይሆን? ራሳችንን ጠይቀን እናውቃለን? እስራኤላውያን ወደ ማንም እጃቸውን አልሰነዘሩም፣ ጣታቸውን አልቀሰሩም። የማን በደል የማን ኃጢአት ይሆን ብለው ራሳቸውን መመርመር ጀመሩ። ይሄ ራሳችንን እንድንመረምር ያሳየናል። ክርስቲያኖች ራሳችንን መርምር፣ ራሳችንን ፈትሽ። በዚህ ዘመን መቅሰፍቱ መዓቱ በዝቷል። ስለማን ኃጢአት ብሎ ይሆን? ኃጢአታችንን እንይ፣ ራሳችንን እንመልከት። በማን ግፍ የተነሳ ነው ዛሬ ብዙዎች ያለ ዕድሜያቸው እየተቀጩ ያሉ፣ አረጋውያን በመጦሪያቸው የጎዳና ተዳዳሪ የሆኑ? በማን ኃጢአት ነው? ይህንን ልንመለከት ይገባል። ከዚያ በኋላ የለም እኛ ተሸንፈናል፣ ደክመናል። ስለዚህ አፍኒንና ፊናስ የእግዚአብሔርን ታቦት ይዘው ከኛ ጋር ወደ ጦሩ ግንባር መምጣት አለባቸው አሉ። እንደተባለው ታቦተ ጽዮንን ወይም የእግዚአብሔር ታቦትን ይዘው አፍኒንና ፊንሐስ ወደ ጦሩ ግንባር ሄዱ። በዚያ ጦርነቱ ተጀመረ። 30,000 ከእስራኤላውያን አሁንም ወደቁ። አፍኒንና ፊንሐስም በዚያው ተገደሉ። ስለ አፍኒንና ስለ ፊንሐስ ኃጢአትም ታቦተ ጽዮን የእግዚአብሔር ታቦት ተማረከች በኢሎፍላውያኖች። በበሉ ከእግዚአብሔር ጋር የሚጣሉ መጨረሻቸው አያምርም የሚለውን ሁለት ነጥብ ያየነውን የመጀመሪያውን እንዳትረሱ። እግዚአብሔር ያከበሩ እግዚአብሔርን የወደዱ መጨረሻቸው አምሯል። ሐናና ሳሙኤልን ተመልክተናል። እግዚአብሔርን ያላከበሩ ስርዓተ ቤተ ክርስቲያን ስርዓተ እግዚአብሔርን የጣሱ ግን አፍኒንና ፊናስ በጦርነት ተገደሉ። ታቦተ ጽዮንም ስለነሱ ኃጢአት ተማረከች፣ በደሉ ኃጢአቱ ስለበዛ። ከዚያ በኋላ የዚህን መማረክ ለኤሊ ሂደው ነገሩት። ኤሊ ይህንን የእግዚአብሔር ታቦት ስለተማረከች እጅግ አዝኖ ከተቀመጠበት ወንበር ወደቀ። በቤተ መቅደሱ ፊት ለፊት ተቀምጦ ነበረ። ለምን ከተባለ ስርዓተ እግዚአብሔርን ስርዓተ ቤተ መቅደሱን ለማስከበር የጠዋት የነግ መስዋዕት አልፏል፣ የሰርኩ ይሰዋ እያለ ሕግ ለመስጠት በዚያ ተቀምጦ ነበረ። ሁለተኛ ኢይባእ ሞዓባዊ ወአሞናዊ፣ ወደ ቤተ መቅደሱ ማንም አሞናዊና ሞዓባዊ እንዳይገባ የሚል ሕግ አለና ማንም ወደ ቤተ መቅደሱ እንዳይገባ ስርዓተ ቤተ መቅደሱን ለማስከበር በዚያ ተቀምጦ ነበር። በተቀመጠበት ወንበር ላይ ወድቆ ተንቆጫቁጮ ሞተ ይላል። ስለዚህ ታቦተ ጽዮን ተማረከች። በማን ኃጢአት ሲባል በአፍኒንና በፊንሐስ ኃጢአት አማካኝነት። ዛሬ ይሄ ሁሉ መከራ እየደረሰብን ያለ በማን ኃጢአት ይሆን? ራሳችን እንፈትሽ። ለራሳችን ነው ይሄ የቤት ስራው ለራሳችን፣ ወደ ማንም የምንጠቁመው አይደለም። ጣታችን ወደ ማንም የምንቀስረው አይደለም። ከዚህ በኋላ ታቦተ ጽዮን ወደ ኢሎፍሊ ተማረከች። ኢሎፍላውያን ታቦተ ጽዮን ማረኳት። ኢሎፍላውያን ደግሞ እግዚአብሔርን የማያውቁ ለጣዖት የሚንበረከኩ ናቸው። ዳጎን የሚባል ጣዖት አላቸው። ታቦተ ጽዮንን ወስደው ዳጎን ወደ ቤተ ዳጎን አስገቧት። የእግዚአብሔርን ታቦት ከጣዖት ጋራ ከዳጎን ጋራ፣ ዳጎንን አምላክ ብለው የሚጠሩት ጣዖቱን ዳጎንን ከላይ የእግዚአብሔርን ታቦት ደግሞ ከታች አደረጉ። ይገርማል። ዛሬ ይህ ነው የተያዘው። የእግዚአብሔርን ክብር የእግዚአብሔርን ሕግ ማቃለል፣ የእኛን ሕግ ደግሞ ከፍ ማድረግ። በእውነት ታቦተ ጽዮንን የእግዚአብሔርን ታቦት ከታች አድርገው እነርሱ ግን ዳጎንን ከላይ አደረጉ። እንደዚህ አድርገው ቤተ ጣዖቱን ቆልፈው ሄዱ። ከዚያ በኋላ ጠዋት ሲመጡ ዳጎን በታቦተ ጽዮን በእግዚአብሔር ታቦት ፊት ተሰባብሮ አገኙት። እንደገና ለሁለተኛ ጊዜ ታቦተ ጽዮንን የእግዚአብሔር ታቦትን ከታች ዳጎንን ከላይ አድርገውት ሄዱ። አሁንም ተሰባብሮ እጁ አንድ ቦታ፣ እግሩ አንድ ቦታ፣ ደረቱ አንድ ቦታ ሆኖ አገኙት። ይሄ ብቻ አይደለም፣ ብዙ መቅሰፍት ደርሶባቸዋል። በእባጭ ተመተዋል። ሰውነታቸው ሁሉ በእባጭ ተመቷል። ከዚያ በኋላ የእግዚአብሔር ታቦት እኛን እየቀሰፈችን ነው፣ ስለዚህ ምን ይሻላል ብለው ተማከሩ። አያችሁ፣ የእግዚአብሔር ታቦት ከእስራኤላውያን ተማርካ ወደ ኢሎፍላውያን ስትገባ በኢሎፍሊ ይህንን ያህል ታሪክ ይህንን ያህል ድንቅ ታምር አደረገች። እዚህ ጋር ምን አለ? ታቦተ ጽዮን ስትማረክ እንደተማረከች የፊንሐስ ሚስት መውለጃዋ ደርሶ ነበርና በዚያን ጊዜ ወንድ ልጅ ወለደች። ወንድ ልጅ ስትወልድ ስሙን ማን አለችው? ኢካቦድ። ክብር ከእስራኤል ለቀቀ፣ ታቦተ ጽዮንም ተማረከች፣ ወደ ኢሎፍሊ ገባች። ክብር ከእስራኤል ለቀቀ ስትል ኢካቦድ ብላ ጠርተዋለች። እናስተውል። ዛሬ ለአባቶቻችን ክብር መስጠት ሲኖርብን ከአባቶቻችን በእውነት አባቶቻችን ማክበር ሲኖርብን ለአባቶቻችን ክብር እየሰጠን አይደለም። አረጋውያን እየተከበሩ አይደሉም። ከአባቶቻችን ክብር ለቋል። ከእናቶቻችን እናቶቻችን መከበር ሲኖርባቸው እየተከበሩ አይደሉም። ክብር ለቋል። የቤተ መቅደሱ ክብር፣ ቤተ መቅደሱ መከበር ሲኖርበት፣ ንዋየ ቅድሳቱ መከበር ሲኖርበት ማንም እንደፈለገው የሚያደርገው ሁሉ፣ ካባውን ማንም ይደርበዋል፣ ጸናጽሉን ማንም ይይዘዋል፣ መቋሚያውን ማንም ይይዘዋል፣ ከበሮውን ማንም እንደፈለገ የሚያደርገው ሆኗል። ክብር ከቤተ ክርስቲያን፣ ክብር ከአባቶች፣ ክብር ከእናቶች፣ በእውነት ክብር መሰጠት ሲኖርባቸው ክብር እየሰጠናቸው አይደለም። ቤተ ክርስቲያን እየተከበረች አይደለም። ሕግ እግዚአብሔር እየተከበረ አይደለም። ክብር ለቀቀ። ከኢትዮጵያ ክብር ለቋል። ክብር ቀርቷል። አሁን ላይ መከባበር ቀርቷል። ልጆች እናቶቻቸውን አባቶቻቸውን እያከበሩ አይደለም። የእግዚአብሔር ታቦት ተማረከች። የእግዚአብሔር ታቦት ስለተማረከች ክብር ከእስራኤል ለቀቀ አለች። እውነት ነው። ዛሬ ብዙ ነገር ብዙ ነገር ተማርከናል። በብዙ ነገር ተነጥቀናል። በብዙ ነገር ተማርከናል። ብዙ ነገር ተወስዶብናል። ክብር ጠፍቷል። ተንቀናል፣ ዝቅ ብለናል፣ ወርደናል፣ ዘቅጠናል። ስለዚህ ይህንን ማወቅ አለብን። ይህንን መረዳት አለብን። ኢሎፍላውያን በእባጭ ሲመቱ ታቦተ ጽዮን የእግዚአብሔር ታቦት በእነርሱ ላይ ተአምር ስታደርግ ምን እናድርግ ተባባሉ። ምን እናድርግ፣ እንዴት ይሻላል አሉ። ምን ምናደርግ ይሻላል አሉ። ዳጎን አምላካቸው እጅ አለው እግር አለው። ዳዊት እንደተናገረው እድ ቦሙ ወኢይገሡ፣ እጅ አላቸው ግን አይዳሰሱም። እግር ቦሙ ወኢየሐውሩ፣ እግር አላቸው መሄድ አይችሉም። አንፍ ቦሙ ወኢያጼንዑ፣ አንፍ አላቸው ማሽተት አይችሉም ከሚባሉ የእንጨት ስራዎች የወርቅ ስራዎች ከሆኑት መካከል አንዱ ዳጎን ነው። ምንም ማድረግ አይችልም፣ ኃይል የለውም፣ ደካማ ነው። ስለዚህ የእግዚአብሔር ታቦት በባዕድ ሀገር በኢሎፍሊ ምድር ድንቅ ታምር አደረገች። የተወደዳችሁና የተከበራችሁ የእግዚአብሔር ውድ ቤተሰቦች፣ እግዚአብሔርን የያዘ ሰው በባዕድ ሀገርም ቢሆን ክብር አለው። ዮሴፍ ወንድሞቹ ሸጡት፣ በግብፅ ምድር ግን ክብር ነበረው። እግዚአብሔር አከበረው። ዘምስለ ዮሴፍ ተሠይጠ ከመ ይስፍር ሲሳየ ለሕዝብ። እግዚአብሔር ከእሱ ጋር ስለነበረ፣ ከዮሴፍ ጋር ስለነበረ የኀደረ ዮሴፍ ዘእንበለ ሢመት፣ ያለ ሹመት እግዚአብሔር አላሳደረውም ዮሴፍን። በጲጥፋራ ንብረት ላይ ሾመው። ምንድነው የሚለው? እንዲሁም ኦሪት ዘፍጥረት ምዕራፍ 39 ላይ ስለ ዮሴፍ ብሎ የጲጥፋራን ቤት ባረከው ነው የሚለው። ስለዚህ እግዚአብሔርን የያዘ ሰው በባዕድ ሀገር ቢሆንም አይወድቅም፣ አይሸነፍም፣ አይደክምም፣ አይዝልም። ዮሴፍን ተመልክተናል። ታቦተ ጽዮንም የእግዚአብሔር ቃል የተጻፈባት ስለሆነች በባዕድ ሀገር ሄዳ ተአምር አደረገች። ኃይሏ አልቀነሰም፣ አልደከመም። ዳጎን በታቦተ ጽዮን ፊት ተሰባበረ። ከእግዚአብሔር ጋር የሚጣሉ ይደቃሉ። እውነት ነው። ዳጎን በእግዚአብሔር ታቦት ፊት ደቀቀ፣ ተሰባበረ። ክርስቲያኖች ከእግዚአብሔር ጋር ተጣልተን ከመድቀቅ ሁላችንን ይጠብቀን። ከዚያ በኋላ ታቦተ ጽዮን በሙሉ እነዚህ አስቀሎናውያንን ኢሎፍላውያንን በእባጭ መታቻቸው። የለም፣ የእግዚአብሔር ታቦት ወደ ሀገሯ መመለስ አለባት፣ ብቻዋን ሳይሆን ከስጦታ ጋር ወደ ሀገሯ መመለስ አለባት አሉና የእግዚአብሔርን ታቦት ወደ ሀገሯ እንድትመለስ በሰረገላ ላይ አስቀምጠው ከስጦታ ጋራ ወደ ሀገሯ እንድትመለስ አድርገዋል። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ውድ ቤተሰቦች፣ ህዳር ጽዮን ወይም ህዳር 21ን በምናከብር ጊዜ እግዚአብሔርን ያላከበሩ፣ እግዚአብሔር ሲናገር ምን አለ? የናቁኝን እንቃቸዋለሁ አለ፣ ያከበሩኝን ደግሞ አከብራለሁ ይላል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 30 ላይ። ስለዚህ ሐና እግዚአብሔርን አከበረች፣ እግዚአብሔር ከፍ አደረገ፣ አከበራት፣ መጨረሻዋ አማረ። ሳሙኤል እግዚአብሔርን አከበረ፣ በብላቴናነቱ በወጣትነቱ እግዚአብሔርን አከበረ፣ መጨረሻው አማረ። አፍኒንና ፊናስ ሕገ እግዚአብሔርን ጣሱ፣ ከእግዚአብሔር ጋር ተጣሉ፣ መጨረሻቸው አላማሩ፣ ደቀዋል። ዳጎን በታቦተ ጽዮን ፊት እንደ አመድ ሆኗል፣ ደቋል። ይሄ ብቻ አይደለም። ኢሎፍላውያን የእግዚአብሔርን ታቦት ስላቃለሉ፣ ታቦት ከጣዖት ጋር ኅብረት የለውም፣ ጨለማ ከብርሃን ጋር ኅብረት የለውም። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ይሄንን ጣዖቱን ከታቦት፣ ጣዖታቸውን ከፍ አድርገው ታቦቱን ዝቅ አድርገው ስላስቀመጡ በዚህ ተቀስፈዋል፣ በለምጽ ነደዋል፣ ሰውነታቸው እባጭ በእባጭ ሆኗል። ስለዚህ ከታሪኩ የምንረዳው በዛሬው ቀን የምናከብረው ይሄ ነው። እግዚአብሔርን ያከበሩ እንደከበሩ፣ እግዚአብሔርን ያዋረዱ ደግሞ እንደተዋረዱ። ስለ እግዚአብሔር ታቦት ብሎ እግዚአብሔር የአቢዳራን ቤት ባርኳል። የእግዚአብሔር ቃል ስለተጻፈባት ስለ ታቦተ ጽዮን ብሎ እግዚአብሔር የአቢዳራን ቤት ከባረከ። አማናዊት ጽዮን ድንግል ማርያም። ጽዮን ማለት መጠጊያ ማለት ነው። ጸወነ ሥጋ ጸወነ ነፍስ ስለሆነችው ስለ ድንግል ማርያም ብሎ ደግሞ ሕይወታችን ይባረካልና ስለ ድንግል ማርያም ብሎ ሁላችንን ይቅር ይበለን። በእውነት ስለ ጽዮን ብሎ ቃል ስለተጻፈባት ስለ ታቦተ ጽዮን ብሎ እግዚአብሔር የአቢዳራን ቤት ከባረከ አካላዊ ቃል ከአባቱ ሳይለይ መጥቶ ስጋዋን ከስጋዋ ስጋ ከነፍሷ ነፍስ ስለለበሰ ስለ አማናዊት ጽዮን ስለ ድንግል ማርያም ብሎ ደግሞ እግዚአብሔር ከምንም በላይ ይቅር ይለናልና ይህንን ስናስብ ስለ ታቦተ ጽዮንና ስለ አማናዊት ጽዮን ስለ ድንግል ማርያም ሁለቱን መመልከት አለብን። ያቺ የእግዚአብሔር ቃል የተጻፈባት ታቦተ ጽዮን ናት። ብዙ ድንቅ ታምር አድርጋለች። ዳዊት በፊቷ ቅኔ ተቀኝቶላታል። ስለ አማናዊት ጽዮን ስንናገር፣ ስለ ድንግል ማርያም ስንናገር ደግሞ አካላዊ ቃል በማኅፀኗ ተወስኗል። ዳዊት በዚያች በጽዮን ፊት እንደዘመረ እንዳመሰገነ በአማናዊት ጽዮን በድንግል ማርያም ፊት ደግሞ መጥምቀ መለኮት ቅዱስ ዮሐንስ ቅኔ ተቀኝቷል። በእናቱ ማኅፀን እያለ ስለ ታቦተ ጽዮን ብሎ እግዚአብሔር የአቢዳራን ቤት እንደባረከ ስለ አማናዊት ጽዮን ብሎ የዘካርያስን ቤት እግዚአብሔር ባርኳል። ስለዚህ ሀገራችንንም ስለ አማናዊት ጽዮን ስለ ድንግል ማርያም ብሎ እንዲባርክ የእርሱ መልካም ፈቃድ ይሁንልን። ያቺ አስቀሎናውያንን በእባጭ የመታች፣ ለእስራኤላውያን መመኪያ የነበረች፣ ለእስራኤላውያን ክብር የነበረች ታቦተ ጽዮን ዛሬ ኢትዮጵያ ትገኛለች። ስለዚህ ጽዮንም ከጽዮን ጋር እኛ ኢትዮጵያውያን አስተባብረን እናከብራለን። ያቺ የእግዚአብሔር ታቦት ጽዮንም ኢትዮጵያ ናት። አማናዊት ጽዮን ድንግል ማርያምም የኛ ለኢትዮጵያውያን እናታችን ናት። እኛ ደግሞ ለአማናዊት ጽዮን ለድንግል ማርያም የአስራት ልጆቿ ነንና በእውነት ከእግዚአብሔር ጋር ተጣልተን እንዳንደቅ በቸርነቱ ይርዳን፣ መጨረሻችንን ያሳምርልን። የሳሙኤልን የሐናን መጨረሻ ያሳመረ የሁላችንን መጨረሻ ያሳምርልን። ከእግዚአብሔር ጋር ተጣልተን እንዳንደቅ ይርዳን፣ በቸርነቱ ይቆየን።